የገንዘብ ሚኒስቴር ባወጣው መመሪያ መሰረት አሁን በ profit tax ባለፈው ዓመት ዜሮ የሆናችሁ ወይም ደግሞ loss የሆናችሁ ነጋዴዎች ወይም ደግሞ ግብር ከፋዮች ምንድን ነው የምታደርጉት? ስለዚህ ሁለት አማራጭ ነው የሚሆነው ማለት ነው። አምና ዜሮ ከሆናችሁ ወይም ደግሞ loss ከሆናችሁ ከአምና በፊት ያለ ዓመት ይወሰዳል ማለት ነው። እሱም ዜሮ ከሆናችሁ ወይም loss ላይ ከሆናችሁ ምንድን ነው የሚደረገው? በዚህ በተያዘው ዓመት የሰራችሁት በ3 ወር ውስጥ የሰራችሁትን calculate ተደርጎ እሱን ትከፍላላችሁ ማለት ነው። ስለዚህ አምና ላይ መሰረት የለኝም ማለት አይቻልም ማለት ነው። ስለዚህ መመሪያው እንደሚለው ምንድን ነው የምታደርጉት? አምና ላይ ምንም ዜሮ ከሆናችሁ ወይም ደግሞ loss ከሆናችሁ የዘንድሮን profit tax quarterly ለመክፈል ከአምና በፊት ያለውን ዓመት ትወስዳላችሁ። እዛ ላይ የማታገኙ ከሆነ ግን አሁን እየሰራችሁ ያለውን የ3 ወር calculate ተደርጎ መክፈል አለባችሁ ማለት ነው። ስለዚህ መነሻችሁ የሚሆነው ይሄ ነው ማለት ነው። ስለዚህ ያለ መክፈል አይቻልም፣ profit tax ያለ መክፈል አይቻልም። እንዳልኳችሁ እነኝህን ሁለት አማራጮች ተጠቅማችሁ የ profit tax መክፈያ ጊዜው ሳያልፍ profit tax ኣችሁን መክፈል አለባችሁ ለማለት ነው። የተለያዩ አላስፈላጊ ወጪዎች እና ቅጣቶች ውስጥ እንዳትገቡ ይህንን አውቃችሁ profit tax ኣችሁን በጊዜ መክፈል አለባችሁ ማለት ነው። ሁሉም ግብር ከፋይ ይህንን አውቆ የራሱን የሚጠበቅበትን ግብር በአግባቡ መክፈል አለበት። ለተጨማሪ መረጃ follow እና like እንዳይረሳ። Thank you።